ዛሬ የምንካፈለው የቆላስይስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 24 እስከ ምዕራፍ 2 ቁጥር 5 ያለውን በጌታ በኢየሱስ ስም አነባለሁ። አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉም ማለት ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው። ለዚህም ነገር ደግሞ በእኔ በኃይል እንደሚሠራ እንደ አሰራሩ እየተጋደልኩ እደክማለሁ። ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጸናና ወይም እንዲጽናና እና በፍቅርም ተባብረው በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። አጭር ጸሎት እናድርግ። እግዚአብሔር አባትና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ወደ ጸጋ ዙፋንህ ፊት እንቀርባለን። ቃልህን በመንፈስ ቅዱስ እንድታስተምረን መረዳት እንድትሰጠን ጌታ ሕይወትን የሚለውጥ መረዳት፣ አካሄዳችንን የሚያቀና መረዳት እንድትሰጠን ጌታ ሆይ ንስሐ መግባት ባለብን ነገር ንስሐ መግባት እንድንችል ጌታ ሆይ በመንፈስ ቅዱስ እንድትወቅሰን እንድትገስጸን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ እንደፈለገን እንዳንሆን ጌታ ሆይ መስመር ስለሚያስይዘን ስለ ቃልህ እናመሰግንሃለን። ቅዱሱ መንፈስህ ደግሞ ቃልህን ዕለት ዕለት እነሆ እንድናስተውለው ስለሚረዳን እናመሰግንሃለን። አቤቱ ጊዜውን ባርክ፣ አንተ ክበር፣ በጌታችን በኢየሱስ ክርስቶስ ስም አሜን። በምዕራፍ 1 ላይ እንደተመለከትን ሐዋርያው ጳውሎስ ለቆላስይስ አማኞች እያመሰገነ እንደነበረ እናስታውሳለን። እያመሰገነ የነበረው ወንጌሉ በእነሱ መካከል ፍሬያማ ስለነበረ፣ በእነሱ መካከል ብቻ ሳይሆን በሁሉ ዘንድ በዓለም ሁሉ ፍሬ እያፈራ ነው የሚል ነገር ባለፈው አይተናል ቁጥር 6 ላይ። እና ይሄን ደግሞ ወንጌሉ ማፍራት የጀመረው ከሰሙበትና ሰምተው ደግሞ የሰሙትን ነገር በደንብ ስለ እግዚአብሔር ጸጋ በደንብ ከተረዱበት ጊዜ አንስቶ ነው ማፍራት የጀመረውና እግዚአብሔርን እናመሰግናለን። ደግሞ እንጸልያለን ይላል። እና ባለፈው ያየነው አንድ ነገር ምንድን ነው? ይሄ አብሮ የመጸለይ ነገር። እነኚህ ሐዋርያው ጳውሎስ እና አብረውት ያገለግሉ የነበሩ እነ ሉቃስ፣ እነ ጢሞቴዎስ፣ እነ ዴማስ እዚህ ክፍል ገና still አብሮ የሚያገለግል ሰው ነበረ። እነ ኤጳፍራ እንደ team ናቸው። የቡድን ስራ ነው የሚሰሩት። የአገልግሎት team ናቸው። የሐዋርያ team ናቸው። መልእክተኞች ናቸው እና check ያደርጋሉ። እንዴት ናቸው? እንዴት እየሆነ ነው? አገልግሎቱ እንዴት እየሄደ ነው? የሰሙት ነገር በእነሱ ውስጥ ፍሬ እየቀጠለ እያፈራ ነው ወይ? ስጋት አለ ወይ? ከሰሙት ነገር ፈቀቅ እያሉ ነው ወይ? ሌሎች ሐሰተኛ አስተማሪዎች ሲመጡ እንደዚህ አይነት ነገር እየሰሙ ነው፣ ይሄና ይሄ ችግር እየፈጠረ ነው የሚል ሪፖርት ይሰማሉ። አሁን በዚህ ዘመን ላይ ቢሆኑ ኖሮ በጣም ከባድ ነበር የሚሆነው በአንድ መልኩ። ምክንያቱም በዚህ ዘመን ሰዎች የሚሰሙበት ብዙ አቅጣጫ ስላለ ማለት ነው። ሰው ቤቱ ገብቶ የሚኮመኩመው ምን እንደሆነ እኛ አናውቅም። ግን ያው በምን ይታወቃል ካላችሁኝ በፍሬው ነው። በፍሬው ይታወቃል። ወንጌል የኮመኮመ የወንጌል ፍሬ ነው የሚያንጸባርቀው። ወንጌል ሳይሆን ሌላ ወሬ ሲኮመኩም የነበረ ሰው ደግሞ ያው የወሬው ፍሬ ነው በሕይወቱ የሚታየው። ገብቷችኋል ምን ማለት እንደሆነ? ክርስቶስን የማይገልጥ ነገር ነው የሚታየው። የመንፈስ ፍሬ ሲታይ ግን የሚያሳየው ሰው በራሱ የሚያፈራው ነገር አይደለም።
ሰው ፍሬያማ የሚሆነው ከክርስቶስ ጋር ባለው ኅብረት የተነሳ ነው። ቅድም እያነሳን ነበረ በ Sunday school ኣችን ላይ፣ በቀደም ዕለት አሳስብ ነበር ስለ አማኝ የህይወት ጉዞ። ስለ ሰው በአጠቃላይ ሲነገር ምን ይባላል? እንትና በ1900 ምናምን ዓመተ ምህረት ከእናቱ ከአባቱ ምን ሆነ? ተወለደ በዚህ ከተማ። ከዛ በኋላ አንደኛና ሁለተኛ ደረጃ ትምህርቱን በዚህና በዚህ አጠናቆ፣ ከዚያ እንደዚህ እንደዚህ፣ ከዛ ደግሞ ትዳር የያዘ፣ እነዚህን ያህል ልጆች ወለደ። ከዛስ በኋላ፣ ከዛ በኋላ ኖሮ ኖሮ በ1900 ወይም በ2000 ምናምን በዚህ ዕለት ቀን ቤተሰቦቹ በተሰበሰቡበት እድሜ ጠግቦ ሊሆን ይችላል፣ ወይም ደግሞ በጊዜ ሊሆን ይችላል፣ ተሰናበተ። የሰው ታሪክ ይጀምራል፣ ጅማሬ ያለው ፍጻሜ ያለው። ክርስትና ሕይወትም ልክ እንደዛ እንደሆነ ነበር ሳስብ የነበረው። ጅማሬ ያለው ፍጻሜ ያለው። እንዴት ነው የሚጀምረው? አማኙ በእግዚአብሔር ቃል ተወልዶ ነው የሚጀምረው አይደል? ከማይጠፋ ዘር ተወለዳችሁ ይላል አንደኛ ጴጥሮስ ላይ። ይወለዳል። ከዛ በኋላ ለመወለዱ ወንጌሉን ሰምቶ ማመን ነው ግድ የሚለው። ሰምቶ በክርስቶስ ሲያምን ዳግም ይወለዳል። ከዛ እንዴት ነው የሚያድገው? ቤተ ክርስቲያን ብዙ ዘመን በመቆየት፣ ቤተ ክርስቲያን ውስጥ ብዙ activity በመስራት አይደለም የሚያድገው። ሳያቋርጥ እሁድ የሚባል የ absent record እንጽፋለን። በዛ ላይ አንድም ቀን ቀርቶ አያውቅም። ስለዚህ ማደጉን እናረጋግጣለን። No፣ አይደለም። የሚያድገው በግንኙነት ነው። የሚወለደው በእግዚአብሔር ቃል ነው። የሚያድገው በግንኙነት። እንዴት? ይሄ አዲሱ ሕይወት፣ ዳግም የተወለደው ሕይወት ከክርስቶስ ጋር ኅብረት እንዲኖረው ስላደረገው ያ ግንኙነት ተጠብቆ ሲኖር ምን ያደርጋል? ፍሬ ያፈራል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ብዙ ፍሬ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ስለዚህ ፍሬ ያፈራል እና ያድጋል። ከዛ በኋላ ይሄ ጉዞ ድምዳሜ አለው። በስጋ ይሞታል። እስከ መጨረሻ ድረስ ግን ከመጀመሪያ ጀምሮ ያመነውን ነገር ጠብቆ በመጽናት ነው ደግሞ የሚደመደመው። ስለዚህ ክርስትና ሕይወት የሚጀምረው በመወለድ ነው፣ የሚያድገው በእድገት ነው፣ በግንኙነት ነው፣ የሚደመደመው በጽናት ነው። ዳግም ያልተወለደ ሰው ግንኙነት የለውም። ስለዚህ ለማደግም አይችልም፣ ለመጽናትም አይችልም። ስለዚህ ዳግም የተወለደ ሰው ግን ግንኙነት አለውና ግንኙነቱን ከጠበቀ መጽናቱ አጠያያቂ አይደለም። ምክንያቱም የእግዚአብሔር ኃይል በግንኙነቱ ውስጥ አማኙን የእግዚአብሔር ኃይል እያበረታው በፈተና ውስጥ በመከራ ውስጥ ጸንቶ መጨረሻ ያ የእግዚአብሔር የሰጠውን ተስፋ ይቀዳጃል። እና እነኛ አማኞች ፍሬ እያፈሩ እንደነበር እናያለን። እና ግንኙነቱ ነው ፍሬያማ እንዲሆኑ ያደረጋቸው። እና ሐዋርያው ጳውሎስ በምዕራፍ 1 ቁጥር 23 ላይ ምን ብሏቸዋል? ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ወደ ድምዳሜ ትደርሳላችሁ የሚል ነገር አይተናል። አሁን ወደዚህ ወደ ዛሬው ክፍል ስንመለከት የዛሬው ክፍል ላይ ሐዋርያው ጳውሎስ ሶስት ዋና ዋና ነገሮችን ያነሳል። አንድ ስለ መከራ፣ ሌላው ስለ እግዚአብሔር ቃል እና ደግሞ ስለ ተጋድሎ ያነሳል። እና ቁጥር 24 ላይ ስንመለከት አሁን በመከራዬ ስለ እናንተ ደስ ይለኛል ይላል። ስለዚህ ባለፈውም እንዳነሳን ሐዋርያው ጳውሎስ እስር ቤት ውስጥ እንደነበረ እናስታውሳለን። በመከራዬ ስለ እናንተ ደስ ይለኛል ወይም ስለ እናንተ በተቀበልኩት መከራ አሁንም ደስ ይለኛል ይላል። እንግዲህ የቆላስይስ ሰዎችን ምናልባት ሐዋርያው ጳውሎስ አይቷቸው አያውቅም። ምናልባት አንዳንዶቹን ያውቃል እንጂ። እና እናንተ ሲል ግን እያለ ያለው አሕዛብን ነው። ምክንያቱም ጴጥሮስ ለአይሁዳውያን፣ እኔ ለአሕዛብ አደራ ተሰጠኝ የሚለውን እናስታውሳለን በገላትያ ውስጥ። ስለዚህ ሐዋርያው ጳውሎስ እና አብረውት ይሰሩ የነበሩት ሰዎች ለአሕዛብ ወንጌልን ያደርሱ ነበርና ያንን ወንጌል የማድረሳቸው አገልግሎት ደግሞ በእነሱ ሕይወት መከራን ያስከትል ነበር እና እኔ ብሎ በመከራዬ ስለ እናንተ በሆነው መከራዬ ደስ ይለኛል ይላል። ለምንድን ነው ደስ የሚለው? መከራ መጣብኝ ሳይሆን በመከራዬ ደስ ይለኛል። ለምን ብለን ስንመለከት በመከራዬ ስለ አካሉ፣ ስለ ክርስቶስ አካል ማለትም ስለ ቤተ ክርስቲያን በዚህ በስጋዬ በክርስቶስ መከራ የጎደለውን እየሞላሁ እየፈጸምኩ ነው ይላል። ምን ማለቱ ነው ብለን እንድንጠይቅ ያደርጋል። የክርስቶስን መከራ እየፈጸምኩ ነው ይላል። ስለዚህ እዚች ጋር ትኩረት እንዲሰጣት ምፈልጋት ሐረግ አለች፣ የክርስቶስ መከራ የምትባል። የክርስቶስ መከራ፣ the affliction of Christ። ይሄ የክርስቶስ መከራ አሁን ጌታችን ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ዛሬም ያው በባህል የሚከበረው በዓል ጌታ ኢየሱስ በመስቀል ላይ ምን ብሏል? ተፈጸመ ብሏል። ጨርሶታል። እዛ ላይ ሌላ እኛን ከእግዚአብሔር ጋር የሚያስታርቀን ሌላ ስራ አያስፈልግም። የተከናወነ ነገር ነው። ግን ክርስቶስ ግን አሁንም በዚህ ዓለም ውስጥ popular አይደለም። ቢመስለንም ስንት ቢሊዮን ክርስቲያኖች አሉ ነው የሚባለው? ወደ 2 maybe ከዛም በላይ እንዳይመስላችሁ። እኔ አይመስለኝም። ባለፈው ኢትዮጵያ በሄድን ጊዜ የተሰራውን ቤተ መንግስት ሄደን ጎበኘን እና እዛ ቤተ መንግስት ውስጥ አንድ ሰውዬ አይተን ነበረ። አጼ ምኒልክን ነበሩ፣ እዛ ነበሩ እንዴ? አይ አልነበሩም። ያሉ ይመስላሉ ግን የሉም። ያሉ ይመስላሉ ስላችሁ ልብሳቸውን ለብሰው ምን ብለው በቃ መልካቸው እሳቸውን ነው የሚመስለው፣ ግን የሉም። ማናችንም እዚህ ነገር ላይ አንሳሳትም። ብዙ የሚመስል ነገር አለ ልላችሁ ነው፣ ግን የእውነት አይደለም። ብዙ ነገር እውነት አይደለም። ከክርስትና እንደውም ፍጹም የራቀ ነው። ግን በክርስትና ስም labeled የሆነ ብዙ አለ። ለምንድን ነው ካላችሁ ክርስቶስ አሁንም popular አይደለም በዚች ዓለም። ክርስቶስን የሚቃወም የክርስቶስ ተቃዋሚው መንፈስ የሚባል አለ። ሰይጣንና የእሱ ጭፍሮች በሙሉ ክርስቶስን ይቃወሙታል። በአብዛኛው እንደዚህ ይህንን የተቃውሞ ስራ የሚፈጽሙት በክርስቲያን ስም በክርስቶስ ስም ነው። ክርስቲያን ነን የሚሉ ናቸው። የሚመስለውና የሆነው ይለያያል። ብዙ እኮ ሰዎች ያልሆኑትን ነን ሊሉ ይችላሉ። ስለዚህ ካልሆነን፣ የክርስቶስ ካልሆንን ወደድንም ጠላንም የክርስቶስ ተቃዋሚ መሆናችን የማይቀር ነገር ነው። መሀል ሰፋሪ መሆን አይቻልም፣ አይቻልም። አይ እኔ neutral ነኝ፣ ለክርስቲያኑም አይደለሁም ከክርስቲያን ውጭም ካሉት ክርስቲያናን የሚቃወሙትንም አይደለሁም የሚባል ነገር የለም። ወይ የክርስቶስ ወይ የክርስቶስ ተቃዋሚ። እኛን እግዚአብሔር እንዴት ነው ያዳነን? በቆላስይስ ምዕራፍ 1 ቁጥር 21 ላይ ስናይ ከክፉ ስራችሁ የተነሳ ከእግዚአብሔር ጋር ባስተሳሰባችሁ ጠበኛ ነበራችሁ ነው የሚለን እኮ አይደል እንዴ? አማኞቹ፣ የቆላስይስን አማኞች ከክፉ ስራችሁ የተነሳ። ስራችን እኮ ነው የሚገልጠን። ክርስቶስን የሚቃወሙ ከእግዚአብሔር ሐሳብ ጋር ጠበኞች ሰዎች መሆናቸው የሚታወቀው እኮ በስራቸው ነው፣ በንግግራቸው፣ በድርጊታቸው እኮ ነው የሚታየው። ስለዚህ ክርስቶስ አሁንም መከራ እየተቀበለ ነው። ክርስቶስ አሁንም ስደተኛው ነው። ስደተኛው ክርስቶስ ነው። ይሰደዳል። ክርስቶስ ይሰደዳል። በአካሉ ላይ ነው ግን ስደቱ የሚመጣው። የክርስቶስ በሆኑት ላይ ነው ስደቱ የሚመጣው። ሐዋርያው ጳውሎስ ትዝ ይላችኋል። በሐዋርያት ሥራ ምዕራፍ 9 ላይ ሐዋርያው ጳውሎስ ገና ክርስቶስን ከማወቁ በፊት እንዴት ነው የሚለው? ምዕራፍ 9 ቁጥር 1 ላይ ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። ማንን ለመግደል? የጌታን ደቀ መዛሙርት። ያኔ ይሄ አሁን ዛሬ እንደምናውቀው አይነት የተደራጀ ነገርም አይደለም ገና። ግን የመንገዱ ሰዎች ናቸው። በመሲሁ በክርስቶስ ያመኑ ናቸው። ቅርብ ጊዜ ነው ገና ጌታችን የተሰቀለው። በደንብ ያውቃሉ፣ ታሪኩን ያውቃሉ። እነኚህን የጌታን ሲል የታወቀ ነዋ። ሰው ሁሉ የሰማው ነገር ነው፣ የሚታወቅ ነገር ነው። አሁን አልካይዳ ብል አታውቁም? በቃ እናውቃለን ሁላችን። አልካይዳ ቢባል ምን እንደሆነ፣ አይሲስ ቢባል እናውቃለን። የቅርብ ጊዜ ጉዳይ ስለሆነ ቅርብ ጊዜ እኮ ነው። አሁን ለነሱ የጌታን ደቀ መዛሙርት ሊገድል ገና እየዛተ ጳውሎስ፣ ሳኦል ምን አይነት ሰው ነበረ? በጣም በጥንቃቄ ይኖር የነበረ የሃይማኖት ሰው ነበረ። ጳውሎስ ፈሪሳዊ ነበረ። እና ደግሞ ተመልከቱ፣ ምን ለማድረግ ነው የሚፈልገው? መግደል ነው የሚፈልገው። ሄደን እንደው በቃ እናስቆማቸዋለን ምናምን እኮ አይደለም፣ ሊገድል እየዛተ። ከዛ በኋላ ሄዶ ጠየቀ permission። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ከሊቀ ካህናቱ ምን አደረገ? ጠየቀ ሳይሆን ለመነ። እባክህ ምን አይነት ቅናት እንደነበረው ተመልከቱ። ሐዋርያው ጳውሎስ በፊት ሊሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ? ስለዚህ ሳውል እያሳደደ ያለው ማንን ነው? ጌታን ኢየሱስ ክርስቶስን። ያውቃል? አያውቅም። ባለማወቅ ባለማመን አደረግሁት ነው የሚለው ጢሞቴዎስ ላይ ሄዳችሁ ስትመለከቱ። ስለዚህ የማያውቅ ሰው የዲያብሎስ ሰራተኛ አይሆንም ማለት አይደለም። እንደውም የማያውቅ ሰው ነው የዲያብሎስ ሰራተኛ የሚሆነው። የማያስተውል ሰው ነው የዲያብሎስ ሰራተኛ የሚሆነው። ጌታ ኢየሱስ ጴጥሮስን ለምንድን ነው ወደ መስቀል የምትሄደው? ይሄ ነገር ትክክል አይደለም ባለው ጊዜ ምን አለ ጌታ? የሰውን እንጂ የእግዚአብሔርን አታውቅምና አለው። ከሰው አንጻር ነው ነገሮችን የምታየው እንጂ ከእግዚአብሔር አንጻር ስላይደለ አንተ ለእኔ ምን ሆነህብኛል? እንቅፋት ሆነህብኛል ይለዋል። አንተ ሰይጣን ከኋላዬ ሂድ ሲለው እናነባለን። ይህንን የምናነሳው ለምንድን ነው? መከራ በክርስቶስ ላይ ወይም በቤተ ክርስቲያን ላይ አለ። የወንጌል ስራ በመከራ ውስጥ የሚፈጸም ስራ ነው። ያለበለዚያ የወንጌል ስራው አይሰራም። ተስፋ ቆርጠን ዝም ካል ስራው አይሰራም። ስለዚህ መከራውን ለመቀበል የጀገኑ ሰዎች ያስፈልጋሉ። የቆረጡ ሰዎች ያስፈልጋሉ። የወሰኑ ሰዎች ያስፈልጋሉ። እዚህ ክፍል ላይ ምን የሚል ነገር እናያለን? ሐዋርያት ሥራ ምዕራፍ 9 ላይ ሄዳችሁ ስትመለከቱ ጌታ ኢየሱስ ራሱን ከገለጠለት በኋላ ለጳውሎስ ቁጥር 15 ላይ፣ ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ በአናንያ በኩል ጌታም እንዲህ አለው ለአናንያ፣ ሂድ፣ ይህ ሰው ማለት ሳኦል ማለት ነው፣ በአሕዛብና በነገሥታት ፊት እንዲሁም በእስራኤል ሕዝብ ፊት ስሜን እንዲሸከም የተመረጠ ምንድን ነው ይላል፣ ዕቃዬ ነው። እኔም ስለ ስሜ ምን ያህል መከራ መቀበል እንዳለበት አሳየዋለሁ። ስለዚህ ስለ ክርስቶስ ስም መከራን የመቀበል አደራ ተሰጥቶናል። በፊልጵስዩስ መልእክት ላይ በእርሱ እንድታምኑ ብቻ አይደለም የተሰጣችሁ የሚል እናስታውሳለን። ፊልጵስዩስ ምዕራፍ 1 ቁጥር 30 29 ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። እንደዚህ ትልቅ የሆነ ግብዣ ሲካሄድ በተለያየ ሰበብ ማለት ነው። ያው ስራ አለ አይደል? ለምሳሌ ቤቱን የሚያጸዳ ሰው ያስፈልጋል። ምግብ የሚያስተናግድ ሰው ያስፈልጋል።
ምግብ የሚሰራ ሰው ያስፈልጋል። ያው ሁላችንም ልምዱ ስላለን ሰው ምን ይለኛል ብለን የምንሰራበት ጊዜ አለ። አንዳንድ ሰው ደግሞ በራሱ ተነሳስቶ በቃ በነገሩ ልቡ የሆነ ስሜት ተሰምቶ ተነስቶ ደግሞ የሚሰራ ሰው አለ አይደል? ተነስቶ በቃ የሚሰራ ሰው፣ ለጉልበቱ የማይሳሳ ሰው አለ። አንዳንድ ሰው ደግሞ አለ የሆነ ዝም ብሎ ጫፍ ላይ ሆኖ ምን ልርዳ ምናምን የሚል ሰው ደግሞ አለ። ታውቃላችሁ፣ ይህ የሰው ባህሪ ነው። የራሱ የሆነ ነገር ሲመስለው ያደርጋል። ግን ዝም ያው እኛ ባህላችንም የተቀረጸው በማስመሰል ላይ ስለሆነ ያስመስላል። መጥቶ እንደው በቃ ስራ በዛባቸው አይደል ወይ ዝም ብሎ ቁጭ ቢል ምናለ እና እንደዚህ አይነት ደግሞ ነው ሰው። እና የክርስቶስን መከራ የመቀበሉ ነገር አንዳንድ ሰዎች ከሩቅ ነው የሚያዩ ናቸው። ያ ይገርማል፣ ወንጌል እኮ በቃ ብዙ መከራ ዋጋ ያስከፍላል ክርስትና የሚል መዝሙርም አለ ምናምን ይላል አንዳንድ ሰው። አንዳንድ ሰው ደግሞ ገባ ብሎ ይቀበላል፣ ይሸከማል፣ አብሮ ይካፈላል። አንዳንድ ሰው በቃ ማንንም ሳያይ በዛ ውስጥ ሰምጦ በመከራው ውስጥ በእግዚአብሔር ኃይል የእግዚአብሔርን መከራ የሚቀበልም ሰው አለ። እንደዛ ነው ጳውሎስ። ምክንያቱም እሱን motivate የሚያደርገው ነገር በጣም ያለፈ ነገር ነው። ሰዎች ምን ይሉኛል ምናምን ሳይሆን ምንድነው ቋንቋው ራሱ ስትመለከቱት የሚገርም ነው። በስጋዬ ይላል። በስጋዬ ደግሞ በብዙ ቁጥር እኮ አይደለም፣ እንዲህ ነን እየተቀበልን ነው ምናምንም አይደለም የሚለው። እኔ ይላል ራሱ በስጋዬ በክርስቶስ መከራ የጎደለውን ገና መሞላት ያለበትን መሰራት ያለበትን በቃ ለመፈጸም ነው ይሄንን የማደርገው። ስለዚህ በመከራዬ ደስ ይለኛል ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ፣ ሁለተኛ ቆሮንቶስ በተለይ ስለ ሐዋርያው ጳውሎስ፣ ስለ አገልግሎቱ፣ ስላሳለፈው ልዩ ልዩ ፈተና የሚናገርበት ክፍል ነው። ሁለተኛ ቆሮንቶስ ምዕራፍ 4 ጀምሮ ባነብላችሁ፣ ምዕራፍ 4 ቁጥር 7 እንዲሁ ባነበው ደስ ይለኛል እና የመደበኛ ትርጉሙ ትንሽ ቀለል ስለሚል ሐሳቡ ከሱ አነባለሁ። ምዕራፍ 4 ቁጥር 7 ከቁጥር 1 ላንብብ መጀመሪያ። ስለዚህ ከእግዚአብሔር ምሕረት የተነሳ ይህ አገልግሎት ስላለን ተስፋ አንቆርጥም በማለት ይጀምራል። ስውርና አሳፋሪ ነገሮችን ትተናል፣ አናታልልም፣ የእግዚአብሔርን ቃል ከሐሰት ጋር አንቀላቅልም። ይልቁን እውነትን በግልጽ እየተናገርን በሰው ሁሉ ሕሊና ዘንድ ተቀባይነት እንዲኖረን ራሳችንን በእግዚአብሔር ፊት እናቀርባለን ይላል። እንደው ትንሽ picture እንድናይ እዚህ ጋር ቆም ላድርግና መቼም ተስፋ ያደርጋል እንደው ሕሊናቸው ይቀበለናል። ወደ እናንተ ገብተን ብሎ አሁን በሌሎች ክፍሎችም ላይ ሲናገር አገልግሎታችን ታውቃላችሁ፣ እንዴት እናገለግል እንደነበረ፣ እንዴት ቀንና ሌሊት እንዴት ነበረ የምናገለግል፣ እሱን አስቡ ይላቸዋል። የተሰሎንቄን ብታነቡ፣ ቆሮንቶስን ብታነቡ ያስታውሳቸዋል። እንደው ሌሎች ሰዎች ሌላ ነገር ቢሉ እንኳን እናንተ ታውቃላችሁ ይላቸዋል። ለምን መሰላችሁ እንደዚህ የሚለው? አንዱ መከራው ምን መሰላችሁ? መሰደብ ነው። መሰደብ፣ ስማችሁ ይጠፋል። በወንጌል ስራው ስትገቡ ስማችሁ ይጠፋል፣ ትሰደባላችሁ። ሰዎቹ ግን ልስደብ ብለው አይደለም። ከክርስቶስ ጋር ያልሆነ በእግዚአብሔር መንፈስ ምሪት የማይመላለስ ሰው የሰይጣን መሳሪያ ነው የሚሆነው። ሰይጣን አንዱ ስራው slanderer ነው የሚባለው። ስሙ የትኛው ስም መሰላችሁ? ሰይጣን የሚለው ስም ራሱ slanderer ማለት ነው። ስም አጥፊ ነው። ስለዚህ በተቻላቸው መጠን ሐዋርያቱ በሄዱበት ስፍራ ኑሯቸውንም ነበረ የሚያሳዩቸው፣ እንዴት እንደሚኖሩ እንዲያዩ ያደርጋል። ምክንያቱም መሰደቡ ስም ማጥፋቱ ስላለ በጌታም ሕይወት እንደዛ ነው። ትዝ ይላችኋል አይደል? በወንጌል ውስጥ ይሄ ከኃጢአተኞች ጋር የሚበላ ሌላም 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 ይላሉ። ያ አይነ ስውሩ ሰውዬ ትዝ ይላችኋል። አይኑ ከተፈወሰ በኋላ ጠርተው ሲጠይቁት እንዴ እናንተም ልታምኑበት ፈለጋችሁ ሲሉ መጀመሪያ ሰውየውን ሰደቡትና ለእኛ ሙሴ አሉ፣ ይሄ ሰውዬ አይደለም አሉ። ለምንድን ነው እንደዚያ ያሉት? መሲህ ቢሆን መሆኑን ቢያውቁ ኖሮ እንደዛ የሚሉ ይመስላችኋል?
አይሉም። መሲሁን እየጠበቁ ነው። መሲሁ አይደለም ብለው ስላሉ ነው እኮ። አውቀውት ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበረ። አላወቁትም። ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። እና ጳውሎስ እዚህ ላይ በቃ ይሄንን እኛ የምንሄድበት መንገድ ይሄ ስውር ነገር የለም፣ አሳፋሪ ነገር የለም። የእግዚአብሔርን ቃል ከሐሰት ጋር አንቀላቅልም። ለማሳመር ለማጣፈጥ እውነትን በግልጽ እየተናገርን በሰው ሕሊና ዘንድ ተቀባይነት እንዲኖር ራሳችን በእግዚአብሔር ፊት እናቀርባለን ይልና ዝቅ ብዬ ቁጥር 7 ላይ ነገር ግን ይህ እጅግ ታላቅ ኃይል ወንጌሉ ማለት ነው፣ የክርስቶስ የክብሩ ወንጌል ከእግዚአብሔር እንጂ ከኛ አለመሆኑን ለማሳየት ይህ የከበረ ነገር በሸክላ ዕቃ ውስጥ አለን። ሸክላ ዕቃው ማን ነው? እኛ ነን ይላል። ከየአቅጣጫው ብንገፋም ምን አንሆንም? አንንኮታኮትም። የድሮ ትርጉም ላይ አንጨነቅም ነው የሚለው። ግራ ብንጋባም ተስፋ አንቆርጥም፣ ብንሰደድም ተጥለን አንቀርም፣ መጥተው ቢጥሉንም አንጠፋም። የኢየሱስ ሕይወት በሰውነታችን እንዲገለጥ የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንዞራለን። እንግዲህ አስቡት፣ ይዘን የምንዞረው ምንድን ነው ነው የሚለን? የኢየሱስን ሞት። ለምን? የኢየሱስ ሕይወት በስጋችን በሚሞት ስጋችን ይገለጽ ዘንድ ይላል። እንግዲህ ቁጥር 11 የኢየሱስ ሕይወት ሟች በሆነው በስጋችን እንዲገለጥ እኛ ሕያዋን የሆንን ሁል ጊዜ ስለ ኢየሱስ ለሞት አልፈን እንሰጣለንና። እንግዲህ ሞት በእኛ ይሰራል፣ ሕይወት ግን በእናንተ። ስለዚህ አገልግሎት ማለት በሌሎች ሰዎች ውስጥ ሕይወት እንዲሰራ ከተፈለገ በሚያገለግሉት በሚመሰክሩት ሰዎች ውስጥ ምን እየሰራ ነው? ሞት፣ መሰደብ አለ፣ መነቀፍ አለ። እኛ አሁን የምንኖርበት እዚህ ምድር ያው ደፍሮ እጁን የሚያነሳብን ሰው ላይኖር ይችላል። ግን ብዙ ነገር ይመጣል፣ ብዙ ነገር ይቀሰቀሳል። ለምን? የክርስቶስ ተቃዋሚው መንፈስ ምን ሰርቶ ይብላ? ይሄ እኮ ነው ስራው። ክርስቶስ እንዳይታወቅ፣ ሰዎች ወደ ክርስቶስ እንዳይመጡ የዚህ ዓለም አምላክ ልባቸውን አሳወረ ይላል እዚሁ ክፍል ከላይ የማያምኑትን ሰዎች። ከዛ ወደ ታች እየቀጠልኩ ሲሄድ አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ እኛም በዚያ የእምነት መንፈስ እናምናለን፣ ስለዚህም እንናገራለን። ምክንያቱም ጌታ ኢየሱስን ከሙታን ያስነሳው እኛን ደግሞ ከኢየሱስ ጋር አስነስቶ ከእናንተ ጋር በፊቱ እንደሚያቀርበን እናውቃለን። ቁጥር 16፣ 18፣ 16 ስለዚህ ተስፋ አንቆርጥም። ውጫዊ ሰውነታችን እየጠፋ ቢሄድም እንኳ ውስጣዊ ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኝልናል። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው እያለ ይቀጥላል። ላንብብ። መኖሪያችን የሆነው ምድራዊ ድንኳን ቢፈርስም በሰው እጅ ያልተሰራ ነገር ግን ከእግዚአብሔር የሆነ ዘላለማዊ ቤት በሰማይ እንዳለን እናውቃለን። ዝቅ ልበል። ቁጥር 6 ስለዚህ ሁልጊዜ በመታመን እንኖራለን። በሥጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። ምክንያቱም የምንኖረው በእምነት እንጂ በማየት አይደለም። ከሥጋ ተለይተን ከጌታ ጋር መኖርን እንደምንመርጥ እርግጠኛ ሆኜ እናገራለሁ። ስለዚህ በሥጋ ብንኖርም ወይም ከሥጋ ብንለይም ዓላማችን እርሱን ደስ ማሰኘት ነው። ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለንና እያንዳንዱም ሰው በሥጋው ለሠራው በጎ ወይም ክፉ ሥራ ተገቢውን ዋጋ ይቀበላል። እንግዲህ ጌታን መፍራት ምን ማለት እንደሆነ ስለምናውቅ ሰዎች የምንናገረውን እንዲቀበሉ ለማድረግ እንጥራለን። ያ ማለት ይቀበላሉ ማለት ግን አይደለም። ግን ጥረት እናደርጋለን፣ እንጥራለን። የእኛ ማንነት በእግዚአብሔር ዘንድ የተገለጠ ነው፣ ደግሞ በሕሊናችሁ ዘንድ ግልጽ እንደሆነ እርግጠኛ ነኝ። No ተስፋ አደርጋለሁ። ግልጥ ነው ብዬ ተስፋ አደርጋለሁ። ይህን የምለው ራሳችንን በእናንተ ፊት እንደገና ለማመስገን ሳይሆን በእኛ እንድትመኩ እድል ልሰጣችሁ ነው። ይኸውም በውጭ በሚታየው ለሚመኩት እንጂ በልብ ውስጥ ባለው ነገር ለማይመኩ መልስ መስጠት እንድትችሉ ነው። ከአእምሮ ውጭ ብንሆን ለእግዚአብሔር ብለን ነው፣ ባለአእምሮ ብንሆን ለእናንተ ነው። የክርስቶስ ፍቅር ግድ ይለናልና፣ ምክንያቱም አንዱ ስለ ሁሉ ሞተ እንደ ሞተ እርግጠኞች ሆነናል። ከዚህም የተነሳ ሁሉ ሞተዋል። ወደ ምዕራፍ 7 ወደ ምዕራፍ 6 ልሂድ። እናንተ በግል እዩት፣ የተያያዘ መልእክት ስለሆነ። ቁጥር 1 ከእግዚአብሔር ጋር አብረን የምንሰራ እንደመሆናችን መጠን የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታደርጉት አደራ እንላችኋለን። እርሱ በትክክለኛው ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና፣ እነሆ ትክክለኛው ሰዓት አሁን ነው፣ የመዳንም ቀን አሁን ነው። አገልግሎታችን እንዳይነቀፍ ለማንም እንቅፋት መሆን አንፈልግም። ይሁን እንጂ በምናደርገው ነገር ሁሉ ራሳችንን እንደ እግዚአብሔር አገልጋዮች እናቀርባለን። አሁን ተመልከቱ ግን የክርስቶስ መከራ ምን እንደሚመስል። በብዙ ትዕግስት በእነሱ ሕይወት ማለት ነው። በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በመታሰር፣ በሁከት፣ በሥራ ብዛት፣ እንቅልፍ በማጣት፣ በመራብ፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ በእውነተኛ ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ በቀኝና በግራ እጅ የጽድቅ ጦርን ዕቃ በመያዝ፣ በክብርና በውርደት፣ በመመስገንና በመሰደብ ኖረናል። ደግሞ እውነተኞች ስንሆን ሐሰተኞች ተብለናል። የታወቅን ስንሆን እንዳልታወቅን ሆነናል። ሞተዋል ስንባል እነሆ በሕይወት አለን። ብንደበደብም አልተገደልንም። ሐዘንተኞች ስንሆን ሁልጊዜ ደስተኞች ነን። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ምንም የሌለን ስንሆን ሁሉ የኛ ነው። የቆሮንቶስ ሰዎች ሆይ ሁሉን በግልጽ ነግረናችኋል። ልባችንንም ወለል አድርገን ከፍተንላችኋል። ፍቅራችሁን የነፈጋችሁን እናንተ እንጂ ናችሁ እንጂ እኛስ ፍቅራችንን አልነፈግናችሁም። ልጆቼ እንደመሆናችሁ መጠን ይህን አሳስባችኋለሁ። እናንተም በዚያው ልክ ልባችሁን ወለል አድርጋችሁ ክፈቱልን እያለ ይቀጥላል። ምዕራፍ 7ንም ሁሉ በደንብ ከተመለከትነው ተመሳሳይ ነገሮች እናገኛለን። ስለዚህ ይሄ መከራው ቀላል አልነበረም ለሐዋርያት። እንግዲህ ለሐዋርያት ያን ጊዜ እንደዚህ ከሆነ ከዚያን ዘመን በጣም ርቀት ላይ ያለን ሰዎች ዛሬ ምን ያህል ከባድ ሊሆን እንደሚችል መገመት እንችላለን። ይሄ ሁሉ መከራ ለምን መጣ? ቆላስይስ ምዕራፍ 1 ቁጥር 25 ላይ ተሄደን ስንመለከት ስለ እናንተ እንደተሰጠኝ እንደ እግዚአብሔር ቃል እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ ይላል። ቆላስይስ 1 25 እስከ 28። ችግር የፈጠረው የእግዚአብሔር ቃል ነው። የእግዚአብሔርን ቃል ፈጽሜ እንድሰብክ ይሄ ቃል ይላል የእግዚአብሔር ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው። አሁን ግን ለቅዱሳኑ ተገልጧል ይላል። ስለዚህ ይሄንን ነገር ነው አሁን ፈጽሞ የሚሰብኩት የነበረው ሐዋርያት የሚናገሩት የእግዚአብሔርን ቃል የእግዚአብሔርን ሚስጥር። እግዚአብሔርም ለእነርሱ እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። እወቁልኝ ነው እግዚአብሔር እወቁልኝ ነው የሚለው ሰዎችን ሁሉ። በሮሜ ምዕራፍ 10 ላይ ትዝ ይላችሁ እንደሆነ ባይሰሙ ነው ወይ የሚለውን ይጠቅሳል ሐዋርያ ጳውሎስ። No፣ ቃላቸው ወደ ምድር ሁሉ ወጣ። እነኚህ ሰዎች ቃላቸው ወደ ምድር የወጣው ግን በአበባ እቅፍ እየተቀበሏቸው አይደለም። ቃሉን ይዘው የሄዱት በብዙ መከራ ነው፣ በብዙ ፈተና፣ በብዙ ደም ነው ይሄ ቃል ወደ ምድር ሁሉ የደረሰው። ወደ እኛም የደረሰው እኮ እኛ አሁን እንደ ቀላል ነገር እንቆጥረዋለን እንጂ ብዙዎች ከባድ ዋጋ ከፍለው ነው። ይሄ ሚስጥሩ የእግዚአብሔር ቃል ደግሞ ሚስጥር ተሰውሮ የነበረው አሁን የተገለጠው ክርስቶስ በእናንተ ውስጥ የመሆኑ እና ይሄ ደግሞ የክብር ተስፋ ያለው እውነት ነው የሚለውን ነገር ይናገራል። እና እኛም የምንሰብከው ሌላ message የለንም። የምንሰብከው ምንድን ነው? እርሱን ነው ይላል ቁጥር 28 ላይ እርሱን ነው የምንሰብከው፣ ክርስቶስን ነው የምንሰብከው። ሰውን ሁሉ እየገሰጽን በጥበብ ሁሉ እያስተማርን ዓላማችን በክርስቶስ ሙሉ ሰው ፍጹም የሚሆንን ሰው ለማቅረብ ነው የምንሰብከው ይላል። ስለዚህ ይሄ የእግዚአብሔር ቃል ነው መከራውን ያስከትልባቸው የነበረው። ሰላም ትፈልጋላችሁ? የእግዚአብሔርን ቃል ፈጽማችሁ አትስበኩ። ነካ ነካ አድርጋችሁ just እንዲህ ሽርፍ ሽርፍ እያደረጋችሁ ከተናገራችሁ ምናልባት ሁሉ ነገር ሊመቻች ይችላል። ስፖንሰር ሁሉ ልታገኙ ትችላላችሁ። ምክንያቱም እንደዛ ነው የሚፈለገው። የእግዚአብሔርን ቃል ፈጽማችሁ የምትሰብኩ ከሆነ ግን በፍጹም እንደዛ expect ማድረግ የለብንም። ተቃራኒው ነው የሚመጣው። ዝም ብሎ አይተወንም። ዝም ብሎ አይተወንም። ይኸው በሐዋርያው ጳውሎስም የምናየው ምስክርነት ይሄ ነው። በቤተ ክርስቲያን ታሪክ ውስጥም ይኸው ነው ምስክርነቱ። ለምን? የክርስቶስ ተቃዋሚው መንፈስ ምን ሰርቶ ይብላ? በቃ ይሄ ነው ስራው፣ ክርስቶስን መቃወም። ትዝ ይላችኋል፣ ጌታ ኢየሱስ ዘሪ ሊዘራ ወጣ እና በመንገድ ዳር የወደቀውን ወፎች መጥተው በሉት ይላል። ወፎቹ እነማን ናቸው? እነኚሁ ናቸው እኮ የጨለማ ኃይላት። ማናስተውል ከሆነ ወዲያው ቅምት የሚያደርጉን ምን ነበር ባለፈው የተካፈልነው ትዝ አይለንም። ለምን ተወስዷል? ምን ሰርተው ይብሉ? ሰምተን በማስተዋል ከሕይወታችን ጋር ያላዋሃድነው ነገር ሁሉ እጅ አለበት። የእኛም ስንፍና ነው፣ ግን የእኛን ስንፍና ግን ይጠቀማል፣ advantage ይወስዳል። ጦር ሜዳ ነው ያለ ነው። ጦር ሜዳ ውስጥ ያለ ሰው ወይም ወታደር ሁልጊዜ በቃ ያው ትጉህ ከሆነ፣ በቂ ኃይል ካለው ሁልጊዜ ይንቀሳቀሳል፣ ኃይሉን ለማጠናከር፣ ጠላቱን ለማዳከም። እና ሐዋርያው ጳውሎስ ስለዚህ ጉዳይ ይላል ቁጥር 29 ላይ፣ በእኔ በኃይል እንደሚሰራ እንዳሰራሩ ምን አደርጋለሁ? እደክማለሁ፣ እየተጋደልኩ እደክማለሁ። ስለዚህ ሁለት አይነት ነገር ነው የምናየው። መድከም አለ፣ መጋደል አለ። እደክማለሁ ሲል እሰራለሁ፣ labor አደርጋለሁ ነው የሚለው። ግን ያንን ለመስራት ግን ሲንቀሳቀስ ደግሞ ጦርነት ስላለ ደግሞ እጋደላለሁም ነው። እየተጋደልኩ እደክማለሁ፣ ግን እሱ በእኔ ውስጥ በሚሰራው በኃይሉ፣ እሱ እንደሚሰራው እንዳሰራሩ። ከባድ ከባድ የሆኑ ውድ የሆኑ መሳሪያዎቻችሁን ለሰነፍ ወታደር ትሰጣላችሁ? አይሰጥም። ዝም ብሎ በሄዶ ጦር ሜዳ የሚተኛ ሰው ለእሱ አይሰጥም። ማባከን ነዋ። ለሚንቀሳቀሱ፣ ለሚደክሙ፣ ለሚጋደሉ ግን እግዚአብሔር ኃይል ይሰጣል። ይሄን ነው የምንማረው። ኃይል ስጠኝና እጋደላለሁ አይደለም። ተጋደል፣ ኃይሉን በሕይወት ትለማመዳለህ ነው። ጠላት የሚለን አይ እሱ ካልሰጠ የሚሆን አይደለምና እሱ ሲሰጥ ትወጣለህ፣ ሲወጥ ትጋደላለህ። ውሸት ነው ይሄ። እግዚአብሔር የሚሰጠው ስንንቀሳቀስ ነው። ትዝ ይላችኋል እነኛ ለምጣሞች ጌታ ኢየሱስ ሂዱና ራሳችሁን ለካህን አሳዩ አላቸው። ሲሄዱም ምን ይላል ክፍሉ? ነጹ ይላል። ሲሄዱም ነጹ ነው። ስንጋደል ነው ኃይሉን የምንለማመደው። ቁጭ ብለን ኃይሉን ስጠኝና ከዛ እጋደልልሃለሁ የሚባል ነገር የለም። እንደዛ ከሆነ ምን ሊያደርገን ነው? ሰነፍ ሊያደርገን ነው። የሆነ እንደ ሮቦት እኛን እየቀሰቀሰን አሁን በል ተጋደል አይደለም። ራሱ ክርስትና ተጋድሎ ነው። ለሰዎች ወንጌል ማድረስ ተጋድሎ ነው። የእግዚአብሔርን ቃል ማጥናት ተጋድሎ ነው። ምክንያቱም ማወቅ አለብን፣ ይህን መረዳት አለብን። ቅድም ብለናል፣ መድከም አለብን። ሁሌ አዲስ መሆን እግዚአብሔር ቃል ላይ ይሄ የመጨረሻ የስንፍና ምልክት ነው። ሁሌ አዲስ መሆን እንዴ ከጊዜው የተነሳ አይደል የሚለው ሐዋርያው ዕብራውያን መጽሐፍ ላይ፣ ከጊዜው የተነሳ እኮ እናንተ አስተማሪዎች ልትሆኑ የሚገባችሁ ሰዎች ናችሁ። ነገር ግን ገና አሁን እንደተወለዱ ሕፃናት የሚያስፈልጋችሁ ወተት ነው። ለምን? እግዚአብሔር አዳልቶ ነው? እናንተ እንዳታድጉ የሆነ ነገር አስቀርቶባችሁ ነው? አይደለም። እራሳችሁን ስላላስለመዳችሁ ነው ነው የሚለው ዕብራውያን ምዕራፍ 5። ራሳችሁን ስላላስለመዳችሁ፣ መለየትን ስላላስለመዳችሁ፣ ይሄ ነገር ምንድን ነው እያላችሁ የእግዚአብሔርን እውነት ከሕይወታችሁ ጋር እያዛመዳችሁ እንደ መንፈሳዊ ሰው እያስተያያችሁ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ስለማታውቁ ነው። Still አእምሯችሁ ስላልተቀየረ ነው። Still በሐሳባችሁ ጠላቶች ናችሁ። ጌታን ትላላችሁ እንጂ አስተሳሰባችሁና ንግግራችሁ ገና ነው። ኤፍሬም እንዳልተገላበጠ ቂጣ ነው። በአንድ በኩል የበሰለ ይመስላል፣ ስትገለብጡ ጥሬ ጥሬ ናችሁ ነው እኮ የሚላቸው ዕብራውያን ምዕራፍ 5። መከራ የተቀበሉ ሰዎች ናቸው እንግዲህ ዕብራውያን ምዕራፍ 5 ላይ የምናያቸውን ሰዎች። ስለዚህ ይሄ ነገር እንዴት ነው የሚመጣው? በመድከም፣ ጥረት በማድረግ፣ በመደበኛ ትርጉም ጥረት ማድረግ ነው የሚለው። እንዴት ነው ጥረት የምናደርገው? ለጸሎት ጥረት ይፈልጋል፣ ለጥናት ጥረት ይፈልጋል። ይሄን እውነት ረስተን ቁጭ ብለን ስለ ቤተ ክርስቲያን፣ ስለ ቤተ ክርስቲያን አገልጋዮች የምናወራ ሰዎች የዲያብሎስ መሳሪያዎች ነን። ቅዱሳንን የምንለያይ፣ የሰውን ሐሳብ የምንመርዝ፣ የአጋንንት መጫወቻ ብዙ ክርስቲያን እንደዚህ ነን። በጣም የሚያሳዝን ነገር ነው። በጣም የሚያሳዝን፣ እውነቱን እንዴት አናውቅም? እንዴት አንለይም? ይሄ ነገር እኮ በጣም important ነገር ነው። የከበረ ነገር እኮ ነው። ለሌላው ነገር ጊዜ ኖሮን ለዚህ ነገር ግን ጊዜ ከሌለን ታዲያ እኛ አሁን እኛ ጦረኞች ነን? እኛ ወታደሮች ነን? እስቲ እናንተ ፍረዱ። ነን አደለንም እኮ። እኛ እኮ vacation ላይ ነው ያለነው። We are enjoying our life። ለምን? ዲያብሎስ አጋንንት አባብለውን፣ አሳስተውን፣ አታለውን ስለማንቆረጥም፣ ቃሉን ስለማንመረምር፣ ምን እያለኝ ነው መንፈስ ቅዱስ የሚናገረንን ስለማንሰማ። ስለዚህ ሐዋርያው ጳውሎስ እነኚህን ሰዎች እጋደላለሁ የሚለውን ስንመለከት እኛም ለመጋደል ልባችንን ወገባችን እንድንታጠቅ ነው ይሄንን የምነግራችሁ። መጋደል አለብን፣ መድከም አለብን። ኃይሉን የምንለማመደው ስንንቀሳቀስ ነው። ሳንንቀሳቀስ ኃይል የሚባል ነገር አይኖርም። መገለጥ፣ የበለጠ የእግዚአብሔርን እውነት ማወቅ የሚመጣው ለተገለጠልን ነገር ታማኞች ስንሆን ነው። ከዛ መለስ ግን እግዚአብሔር ዝም ብሎ እንደ የዋህ፣ ዝም ብሎ እንደ ሞኝ መንፈሳዊ እውነቶችን እንድንረዳ አያደርግም። እና ለእነዚህ ሰዎች ይሄንን የሚነግራቸው ለምን እንደሆነ ስታየው እኔ ስለ እናንተ ይላል ምዕራፍ 2 ቁጥር 1፣ ስለ እናንተ በጣም የሚገርም ነው። በሎዶቅያ ስላሉት ፊቴን ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ ይላል። እንዴ ስለማያውቃቸው ሰዎችም ይጋደላል። ለምን? ለምንስ ነው ደግሞ እንዲያውቁ የፈለገው ብለን መጠየቅ አለብን። ለምን እንዲያውቁ ፈለገ? እንድታውቁ እወዳለሁ። ለምን? ሁሉ ነገር አልጋ በአልጋ እንደሆነ እንዳይመስላቸው። ትልቅ ጦርነት እንዳለ እንዲያውቁ፣ እንዲያስተውሉ። ፈተና አለ፣ challenge አለ። የምንጋደለው ከሰዎች ጋር አይደለም፣ ከመናፍስት ጋር ነው። በጣም ከተደራጀ ኃይል ጋር ነው የምንጋደለው። በተለያየ መንገድ ነው አማኞችን የሚያዝሉት፣ የሚያደክሙት። ያዝሉናል፣ ተስፋ ያስቆርጡናል። አንዳንዶቻችንን ብቻችን ቁጭ ብለን ቆዝመን በቃ ሰው የረሳን፣ ማን እግዚአብሔርም እኛን የማያስበን የተወን እንዲመስለን ያደርጉናል። መጋደል ሲገባን እኮ ነው። በቃ ተስፋ ቆርጠን ቁጭ እንላለን። ማንም አይጠይቀኝም፣ ማንም አይደውልልኝም ይላል ሰው። አዲስ ሰው እንኳን ቢሆን እሺ፣ ቆይ እስቲ እኔ እንደው እቺን ነገር ላንሳ እስቲ። እንዴ እኔንስ ማን ነው የሚጠይቀኝ? እኔን ማን ይጠይቀኝ? እንዴ እኔስ መጠየቅ አያስፈልገኝም? እንዴት ነው መሆን የሚቻለው እንደዚህ? It's impossible እኮ። እስቲ እናንተ ታደርጉታላችሁ ወይ? እንደዛ ብሎ ማሰብ ጥሩ ነው። ማንን ጠየቃችሁ? ማንን ነው እየደረሳችሁ ያላችሁት? ለእግዚአብሔርና ለጸሎት እንጂ ማዕድ ማገልገል አንችልም ብለው እኮ አንድ ሰው እኮ አይደለም፣ ብዙ ናቸው እኮ። እነሱ ካሉ እንደዚህ የእግዚአብሔር ቃል ምን ይፈልጋል ማለት ነው? ጊዜ እኮ ይፈልጋል። ለብ ለብ አድርጎ እኮ የሚመጣ ነገር አይደለም። በየትኛው ሰዓት ይደረግ እሱስ? ተነስተን ግን አብረን እንደ team ቢሆን ጢሞቴዎስን ይልከዋል። እሱ በዛ ሆኖ የእግዚአብሔርን ስራ ይሰራል። ቲቶም በዚህ ይልካል። እንደዚህ ነው እኮ የ team ስራ ነው ስራው። አብረን የምንሰራው ስራ ነው። አብረን የምናደርገው ነገር ነው። ግን ለምንድን ነው እንዲህ የሚሆነው ካላችሁኝ፣ አሁንም ማንም ሰው ክፉ አስቦ አይደለም። ምንድን ነው እነኚህ መናፍስት፣ ተቃዋሚው መንፈስ የክርስቶስ ምን ሰርቶ ይብላ? ሐሳብ ይነግረናል። አንቺ እኮ በቃ እንደዚህ ስለሆንሽ ነው ይላታል። በእግዚአብሔር ቃል መመከት ካልቻለች እሷም እየደረስን ያንን እሳት ስናጠፋ፣ ከዛ ደግሞ በዚህ በኩል ሌላ ነገር ይለዋል ደግሞ እንትናን ደግሞ እሱንም እሳት ስናጠፋ ጊዜያችን እኮ አለቀ። እሳት ስናጠፋ፣ ያንን ስናጠፋ፣ ያን ስናጠፋ። ድሮ እኔ እንግዲህ በነበረኝ ልምድ ቤተ ክርስቲያን ውስጥ ምንድን ነው እንደው ጥሩ ምግብም የለ፣ በብዙ ነገር ልባችን ይዝላል፣ ይደክማል። እና እንደ ቀደመው አይነት አካሄድ ያው ዝም ብለን ሄደን ተካፍለን ብለን እንሄዳለን። አሁን የእግዚአብሔርን ቃል እያየን እያጠናን እየተመለከትን አዝመራ ምናምን እያልን አልተቻለም እኮ። ለምን? ተጋድሎ አለው። እያንዳንዳችን ወገባችን መታጠቅ አለብን። እያንዳንዳችን መጋደል አለብን። እኔ እስቲ ምንድን ነው የማደርገው? የዚህ ሀገር መሪ የነበረው ጆን ኤፍ ኬኔዲ የሚባለው ሰውዬ እንዲህ አለ ይባላል። አገራችሁ ለእናንተ ምን ያደርግልኛል ብላችሁ አትጠይቁ። እናንተ ለሀገራችሁ ምን ላድርግ ብላችሁ ጠይቁ። Ask not what your country can do for you, but ask what you can do for your country። ይሄን ያለው ጆን ኤፍ ኬኔዲ ነው። እስቲ አሁን እኛ እንደዚህ ብንል፣ አሁን እዚህ ያለነው እንበቃለን እኮ፣ ቤተ ክርስቲያን ለእኔ ምን ታደርግልኛለች የሚለውን ትተን እኔ ለቤተ ክርስቲያን ምን ላድርግላት? እኔ የቱን ልሸከም፣ የቱን ልስራ፣ የቱን ላድርግ? ቅድም እኔ by the way አያለሁ፣ ማየት ስለምፈልግ አይደለም አያለሁ። እግዚአብሔር ይባርክ እዚህ ጋር ውሃ ስላመጣ እንትና አስፋው አያለሁ። እኔ በደንብ ነው የማየው። ሻይ ስለሚያፈሉልን ስለ ዳንኤልና ስለ ታዴ እግዚአብሔር ይባርካችሁ። እግዚአብሔር ያያል፣ እኛም እናያለን እኮ፣ ተጠቃሚ እኮ ያውቃል። ስለዚህ ምን እናድርግ፣ ምን እናድርግ ብለን እኛን መጠየቅ ያለብን። አሁን ወደዚህ ወደ ክፍላችን ለማጠቃለል ስሞክር እጋደላለሁ ለምን ይላል ቁጥር ምዕራፍ 2 ቁጥር 3 ላይ 2 ላይ ልባቸው እንዲጽናና። አያችሁ፣ ጠላት የሚጠቀመው አንዱ ልባችንን ማዛል ነው። Discourage ያደርገናል። Discouraged የሆኑ አማኞች ታውቃላችሁ? በመካከላችን የሆኑ ወንድሞችና እህቶች discouraged የሆኑ ሰምታችሁ ታውቃላችሁ? አሉ። Discouraged ሆነው ምን ነው ለምን ቀረህ? በቃ የሆነ discourage ያደረገው ነገር አለ። ምንድነው discourage ያደረገው ወይም ያደረጋት ነገር? እሱን ነው መመርመር ያለብን። ዳዊት ልቡን እንዴት ነው ያበረታው? በእግዚአብሔር ነው። የተጻፈው ሁሉ ለመጽናናት፣ ለ encouragement፣ ልባችን encourage ለማድረግ ነው የተጻፈው ይላል ሮሜ ምዕራፍ 15 ላይ። ሐዋርያው ጳውሎስ እዚህ ላይ ምን ይላል? ልባቸው እንዲጸናና ወይም እንዲጽናና፣ በፍቅር ደግሞ እንዲተሳሰሩ ወይም እንዲተባበሩ እና በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ እና የተሰወረ ኢየሱስ ክርስቶስንም፣ የተሰወረ የእግዚአብሔርን ምስጢር እርሱን ክርስቶስን እንዲያውቁ እጋደላለሁ ይላል። ስለዚህ ወደዛ መድረስ እንዳንችል ጠላት የሚጠቀመው ምንድነው? Discourage ማድረግ፣ አንድነትን break ማድረግ፣ በባልና በሚስት መካከል ሀሳባቸውን ይከፋፍላል። ከዛ አሁን በቃ ባልና ሚስት ሀሳባቸው ከተከፋፈለ እንዴት ነው effective ይሆናሉ? አይሆኑም። ቤተ ክርስቲያንም ልክ እንደዛው በቃ ልባችንን ያሻክረዋል። ደግሞ የእኛ ደግሞ ነገር ታውቃላችሁ፣ አንነጋገርም። ያው በዝምታ ጨዋዎች ስለሆንን በዝምታ ግን አንናገርም አላልኩም፣ አንነጋገርም። ማውራታችንም አይቀርም። እሱማ ተፈጥሯችን ነው፣ ባህሪያችን ነው። እሱን እናወራለን። ለሌላ ሰው ነው የምናወራው። ምን ተብሎ ይጠራል ይሄ? ሐሜት። ሐሜት ስም ማጥፋት የአጋንንት ባህሪ ነው። By the way ሐሜተኛ የሆነ ሰው አጋንንታዊ ባህሪ ነው የተላበሰው። ይህን ማወቅ አለብን። ስለዚህ በጣም check ማድረግ ጥሩ ነው። ይሄ ነገር ቆይ ያልተመቸ ነገር ካለ እንጠይቅ። አንዳንዴ እኮ የተሰማን ነገር ወይም ያልተመቸን ነገር እኮ necessarily ትክክል ነው ማለት አይደለም። ግን at least እውነቱን ስንነጋገር ግን ነገሮች clear ይሆናሉ፣ clear ይሆናሉ። ስለ ሰዎች አእምሯችሁ ውስጥ ያልሆነ ነገር አያመጣም። ያልሆነ እሷ እንዲህ ምናምን እሱ እንደዚህ ምናምን ይላል ሀሳባችን ውስጥ። እሱን እንዴት ነው entertain የምናደርገው?
ቆይ ምን ማስረጃ አለ ብለን መሞገት ነዋ። ማንን ነው የምንሞግተው? ሀሳባችን ውስጥ ያለውን ሀሳብ እንሞግተዋለን። ይሄ ምን ማስረጃ አለ ስንለው፣ ግን እኮ ምንም ማስረጃ የለኝም፣ ፊቷን አይቼ ነው እንደዛ ያልኩት። ከዛ በኋላ ግን ከዚህ ቀደም ደግሞ እንደዚህ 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 ሆኗል ብሎ የሆነ ማስረጃ ያቀርባል። ታዲያ ያና ይሄ በምን ይገናኛል? ግን ለማንኛውም ሄጄ ልጠይቅ ካስፈለገ፣ አለበለዚያ ደግሞ ዝም ብለን በርከክ ብለን ስንጸልይ dissipate ያደርጋል። አንዳንዴ የራሳችን የስሜታችን መሳሳት እንደሆነ እናያለን። አቅም አጥተን እንደሆነ እናያለን። እንደው ቤትም ሄደን ምናልባት ትንሽ ነካ ሲያደርጉን ቶግ የምንል መሆኑን ለካ እኔው ጋር ነው ችግሩ ያለው። ሰው ሁሉ በእኔ ላይ የተነሳ የመሰለኝ እኔው ጋር ነው ችግሩ ያለው። ጌታ ሆይ ይቅር በለኝ፣ አቅም ስጠኝ ስንል ከዛ በኋላ ሰዎች ሁሉ normal መሆናቸውን እናያለን። ስለዚህ ጦር ሜዳ ውስጥ ነን። መንገዱ ግን discourage ያደርገናል፣ ግንኙነታችንን ያበላሽብናል። ከዛ በኋላ ከብዙ ነገር እንድንጎድል ያደርገናል። ይህን ሁሉ ምነግራችሁ ለምንድን ነው ይላል መጨረሻ ላይ ቁጥር 5 ላይ፣ ቁጥር 4 ላይ ማንም በሚያባብል ቃል እንዳያስታችሁ ነው ይህን ምነግራችሁ። ማንም ሲል አጋንንትም ጭምር ሊሆኑ ይችላሉ፣ ሰዎችም በሚያባብል ቃል እንዳያስታችሁ ነው። እንደው እዚህ ጋር ቆም ልበልና እንደው ግን እንትና እኔ እኮ በጣም ነው እኮ የሚገርመኝ፣ ለምንድን ነው እንደዚህ የምትሆነው ይላቸዋል። ለምሳሌ ሰውም በል አሁን ራሳችን ማስለመድ ጥሩ ነው። እኛም ደግሞ የሆነ ታሪክ ይኖረናል። ከዛ ሰው ከዛች ለምሳሌ አንዲት እህት ትሆናለች። የእኛን ደግሞ የምንጨምር ከሆነ ምን እያደረግን ማለት ነው? አዎ እኔም እኮ አንድ ጊዜ እንዲህ እንዲህ አድርጋኝ እንዲህ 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 እንዲህ፣ ከዛ ምን ይሆናል ነገሩ ይጠናከራል። ስለዚህ አሁን እኛም እያጠናከርን ነው። አሁን እንደው በእውነት እኛ ጋር ያለው የሆነው ነገር እውነት ቢሆንም ራሱ እንደው ግንኙነትን እያጠናከርን ነው እያዳከምን ነው? ይሄ እኮ ምንም እኮ በጣም ግልጽ የሆነ ነገር ነው። እንደ እውነት እንኳን ለምሳሌ እሺ አንድ የሆነ ሰው ክፉ ነገር አድርጎናል ከትላንትና ከስንት ጊዜ በፊት እና ይቅርታም ጠይቆን ሁሉ ሊሆን ይችላል እኮ ያ ሰው። አሁን ሌላ ሰውም እንደዚህ አደረገኝ ሲባል አሁን ያንን ደግመን እያነሳን አንድ ጊዜ እኮ እኔንም እንደዚህ አድርጎኝ ነበረ ምንል ከሆነ ታያላችሁ እንዴት የእግዚአብሔርን ስራ እንደምንበድል እንደምናበላሽ። ይህንን ደጋግሜ የማነሳበት ምክንያት እንደዚህ አይነት ባህል ስለሆነ ነው የመጣንበት ባህል። እንደዚህ አይነት ማህበረሰብ ውስጥ ነው የመጣ ነው። ጫፍ ይዞ ድምዳሜ ላይ የሚደርስ ማህበረሰብ ማለት የዛ ክፋይ ነን እኮ እኛ ልዩ ፍጥረት አይደለንም። ስለዚህ ይሄንን በማሰብ ጦር ይሄ ነው እኛን ለጠላት የሚያጋልጠን vulnerable የሚያደርገን ወሬ። እንደው ይሄንን አንደበቴን ጌታ ሆይ እባክህ አግዘኝ ብለን መጸለይ ጥሩ ነው። አግዘኝ፣ ያመልጠኛል፣ ዝም ብዬ አወራለሁ፣ ሳላጣራ እናገራለሁ፣ የማያስፈልግ ነገር የማይጠቅም ነገር እናገራለሁ፣ የማያስፈልግ information እናገራለሁ። እርዳኝ። ምክንያቱም አንደበት ያዕቆብ ምን ይላል? እሳት ነው። የፍጥረትን ምንድን ነው የሚያቃጥለው? ሩጫ። የወንጌሉን ስራ እኮ ነው የሚያበላሽብን። ይሄን የአዝመራውን ነገር የጌታ ልብ እኮ አዝመራው ነው። ለሱ እኮ እንዳንሆን አድርጎ ነው የሚያሰነካክለን። ቢያንስ ቢያንስ ስለ ራሳችን በጣም ልናስብ ልንጸልይ ይገባናል። በስጋ ምንም እንኳ ብርቅ ስርዓታችሁን በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል፣ ከእናንተ ጋር ነኝ በመንፈስ ይላል። ያው ከሩቅ ሆኖ ነው፣ በእስር ቤት ሆኖ ነው የሚጽፍላቸው። ግን በቃ ተስፋ ያደርጋል። ይህንን እየነገራቸው በቃ ወደ ምን ያመጣቸዋል? ይሄ በወንጌል እየታነጹ ሲመጡ ስርዓት ያላቸው ማህበረሰብ፣ የወንጌል ስርዓት ያላቸው በእምነታቸው የጸኑ፣ ይህንን እያሰብኩ ደስ እሰኛለሁ። አሁን ከእኛ ሕይወት ጋር ስናገናኘው መከራ መኖሩን ማወቅ እና መከራን ለመቀበል ራሳችንን ማዘጋጀት። ሐዋርያው ጳውሎስ ለጢሞቴዎስ እንደ እግዚአብሔር ኃይል መጠን አብረኸኝ መከራን ተቀበል ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ።
በአያትህ በኤውንቄ በእናትህም በሎይድ እንደነበረው ሁሉ በአንተም ግብዝነት የሌለበት እምነት እንዳለ ምንድን ነው የሚለው? ተረድቻለሁ። ፈትኜ ሳየው እንደዛ አይነት ሰው እንደሆንኩ ተረድቻለሁ። ስለዚህ ግብዝነትን ከሕይወታችን ማስወገድ። እዛው ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ደግሞ ምን ይላል? በእውነት እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ። በቃ ጦር ሜዳ ነው። ስለዚህ መታጠቅ። ሌላው ቃሉን ደግሞ ፈጽሞ ሲሰብክ ነው ሐዋርያው ጳውሎስ እዚህ ላይ የምናየው። ለዛ ሲተጋ እስከ ሞት ድረስ ነው ታማኝ የሆነው። ያኔ ሐዋርያትን ነበር ጠላት በዚህ መልኩ በዋነኛነት አፋቸውን ለመዝጋት ያደርግ የነበረው። ቃሉ ግን ምን አይሆንም ብሎናል ገላትያ ላይ፣ አይታሰርም። ዛሬ ደግሞ መልእክታቸውን ነው የሚያፍነው። መጽሐፍ ቅዱሱን ነው የሚያፍነው። መጽሐፍ ቅዱሱን ነው የሚያጣምመው። እኛ የእግዚአብሔርን ቃል ሰምተን ነው፣ መንፈስ ቅዱስ አስተምሮን ነው፣ የተጻፈውን ነው፣ በተጻፈው እውነት ላይ ነው እኛ ተመስርተን ዛሬ አሁን የምንሰብከው። ለእነሱ ግን እግዚአብሔር ገልጦላቸው ነው። እነሱም የቀደመውን ያነባሉ፣ ግን ገልጦላቸውም ነው። ሐዋርያት ናቸው። ስለዚህ ይህንን ቃሉን ፈጽመን በመስበክ መጋደል እንዳለብን ቆላስይስ ምዕራፍ 4 ላይ ስንደርስ የምናየው አለ። ኤጳፍራ ስለ እናንተ በእምነታችሁ እንድትጠነክሩ ማቹር እንድታደርጉ በጸሎቱ ይጋደላል ይላል ቆላስይስ ምዕራፍ 4 ቁጥር 12። እኛም ይሄንን በማድረግ የምናደርገው እንቅስቃሴ ሁሉ ያው ተጋድሎ ነው። አንዲት ጥቅስ ቅድም ወደ ልቤ መጥታ ነበር፣ ላንብብና ጸሎት ጨርሳለሁ። አንደኛ ጴጥሮስ ምዕራፍ 4 ላይ እንደዚህ ይላል ቁጥር 17፣ ፍርድ ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና አስቀድሞ በእኛ የሚጀመር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅም በጭንቅ የሚድን ከሆነ ዓመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። ጸልይ። እግዚአብሔር አባታችን ሆይ እናመሰግንሃለን ስለ ቃልህ፣ ቅዱሱ መንፈስህ ደግሞ እንድናስተውል ስለረዳን እውነት ሁሉ ጌታ ሆይ እንድትረዳን፣ ጌታ ሆይ ይህን የሰማነውን ነገር እንዳንዘነጋ በግላችን ይዘን እንድንሄድ፣ እንድናስብ፣ እንድናሰላስል በጳውሎስ ውስጥ የምናየው መከራን የመቀበል እምነት፣ በመከራ የመደሰት እምነት ጌታ ሆይ በእኛም ዘንድ እንዲሆን፣ ጌታ ሆይ እውነቱን እንዳንቀይር መከራ ሲመጣብን፣ ተቃውሞ ሲመጣብን ኖ ጌታ ሆይ ለማለስለስ፣ ለመቀየር፣ ዝም ለማለት ስንፈተን ጌታ ሆይ ወደ አንተ እየቀረብን በልባችንም ጌታ ሆይ ስምህን እየጠራን ጌታ ሆይ ራሳችንን እንድናስለምድ አትፈር ብሎ ጳውሎስ ለጢሞቴዎስ እንደተናገረ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር እንዳለው እግዚአብሔር አባት ሆይ እኛም እንዳናፍር ጌታ ሆይ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ቃሉን ጌታ ሆይ ፈጽሞ ለመስበክ የነበረውን ቅናት አንብበናል። እኛም እንደዚሁ የራሳችንን ሐሳብ ውስጡ እየከተትን ቃሉን እንዳናደክም ይልቁን ቃሉን በመረዳት በማስተዋል በድፍረት እንድንናገር፣ እንድናውጅ፣ እንድናስተምር፣ እንድንገስጽ፣ እንድንገሳሰጽ፣ እንድንመካከር በዚህ ክፍል ላይ እንዳለው በክርስቶስ ፍጹም የሆነውን ሰው ለማቅረብ እንደሚል ጌታ ሆይ አቤቱ ፍጻሜን እያሰብን ያንተን እቅድ ሐሳብ እያሰብን ጌታ ሆይ እንድንጋደል አንተ በእኛ ውስጥ አሁን ዛሬ በምትሰራው አሰራር ጌታ ሆይ እንድንተጋ፣ በሰጠህን መክሊት እንድንተጋ፣ በሰጠህን ኃይል መጠን እንድንንቀሳቀስ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ከሰዓቱን ላንተ አሳልፈን እንሰጣለን። በፊታችን ባለው ሳምንት ጌታ ሆይ፣ ይሄንን ዛሬ የሰማነውን በሕይወታችን በምናደርገው ነገር ጌታ ሆይ፣ መንፈስ ቅዱስ አንተ ለልባችን ያሳሰብከንን ነገር እንድንተገብር፣ እንድናደርግ እንድትረዳን በኢየሱስ ስም እንጸልያለን። ክብር ሁሉ ለስምህ ይሁን። አሜን።